ጤና ይስጥልን። ከአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ህመማቸው እንደባሰባቸው ቤተሰቦቻቸው ተናገሩ። ለሚ ኩራን ጨምሮ በ6 ክፍለ ከተማዎች የስምና ንብረት ዝውውር ታገደ። ትራምፕ ቲክቶክ አሜሪካ ውስጥ የተወሰነ ጊዜ ሳይዘጋ እንዲቆይ ማድረግ አስፈላጊ ሊሆን እንደሚችል ገለጹ። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። የቢዝነስ ጉዳዮች፣ የውጭ ባንኮች ከሀገር ውስጥ ባንኮች ጋር በጥምረት የሚሰሩበት አማራጭ ሊዘረጋ ይገባል ተባለ። ዝርዝሮቹን እነሆ። አቶ ክርስቲያን ታደለና አቶ ዮሐንስ ቧያሌው ህመማቸው እንደባሰባቸው ቤተሰቦቻቸው ተናግረዋል። ከቀዶ ሕክምና ኋላ ወደ ሆስፒታል አለመወሰዳቸውንም ጨምረው ገልጸዋል። በቃሊቲ ማረሚያ ቤት እስር ላይ የሚገኙት የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው ለከፍተኛ ህመም መዳረጋቸውን የቅርብ ቤተሰቦቻቸው አስታውቀዋል። አቶ ክርስቲያንና አቶ ዮሐንስ ቀዶ ሕክምና ከተደረገላቸው ኋላ የማያቋርጥ የደም መፍሰስ እንዳጋጠማቸው ስማቸውን እንዲገለጽ ያልፈለጉ ቤተሰባቸው ነግረውኛል ሲል ቢቢሲ በዘገባው ጠቁመዋል። ለሚ ኩራን ጨምሮ በ6 ክፍለ ከተማዎች የስምና ንብረት ዝውውር ታገደ። በአዲስ አበባ ከተማ ለመሬት ይዞታ ማረጋገጥ ስራ ሲባል ለቀጣይ 5 ወራት በ6 ክፍለ ከተሞች በተመረጡ ወረዳዎች የስምና ንብረት ዝውውር ታግዷል። የከተማ መሬት ይዞታ ምዝገባና መረጃ ከመሬት ይዞታ ጋር ተያይዞ የሚስተዋሉ ችግሮችን ለመፍታት በትኩረት እየተሰራ ነው ብለዋል። ለዚህም ዘመናዊ ሁለገብ ካዳስተር ግንባታ ስርዓት በመዲናዋ ሙሉ በሙሉ ተግባራዊ ለማድረግ ስራ መጀመሩን አመል ከተሞች መሆናቸውም ተመላክተዋል። ለመሬት ይዞታ ማረጋገጥ ስራው ሲባልም ምዝገባ በሚካሄድባቸው የክፍለ ከተሞች ወረዳዎች እስከ ቀጣዩ ሚያዝያ ወር መጨረሻ አካባቢ የስምና ንብረት ዝውውር መታገዱ ተገልጿል። ትራምፕ ቲክቶክ አሜሪካ ውስጥ የተወሰነ ጊዜ ሳይዘጋ እንዲቆይ ማድረግ አስፈላጊ ሊሆን እንደሚችል ገለጹ። የምርጫ ቅስቀሳ በሚካሄድበት ወቅት በቲክቶክ በቢሊዮን የሚቆጠር እይታ ማግኘታቸውን የገለጹት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ሳይዘጋ ለተወሰነ ጊዜ እንዲቆይ እንደሚፈልጉ ተናግረዋል። ትራምፕ ወግ አጥባቂ ደጋፊዎቻቸው በተገኙበት በአሪዞና ፎኒክስ የሰጡት አስተያየት ቲክቶክ ከአሜሪካ ገበያ እንዲወጣ እንደማይፈልጉ የሚያሳይ ነው ተብሏል። የአሜሪካ ሴኔት ባለፈው ሚያዝያ ወር ቲክቶክ የብሔራዊ ደህንነት አደጋ መደቀኑን በመጥቀስ ነበር ንብረትነቱ የቻይናው ባይቲዳንስ የሆነውን መተግበሪያ በአሜሪካ ውስጥ እንዲሸጥ ወይንም እንዲታገድ የወሰነው። የቲክቶክ ባለቤቶች ጉዳዩ በሕግ እንዲታይላቸው የሚፈልጉ ሲሆን የአሜሪካ ጠቅላይ ፍርድ ቤትም ጉዳዩን ለመስማት ፈቃደኛ ሆኗል። ነገር ግን ፍርድ ቤቱ ባይቲዳንስ የሚፈልገውን ውሳኔ ካላሳለፈና የድርሻውን ሽያጭ የማይከውን ከሆነ መተግበሪያው ትራምፕ በዓለ ሲመት ከመፈጸማቸው በፊት ጥር 19 2024 አሜሪካ ውስጥ ሊታገድ ይችላል ተብሏል። ትራምፕ ሴኔቱ በአብላጫ ድምፅ ቲክቶክ እንዲሸጥ ያሳለፈውን ውሳኔ እንዴት እንደሚቀለብሱት ግልጽ አይደለምም ተብሏል። ቻይና አሜሪካ በእሳት እየተጫወተች ነው ስትል አስጠነቀቀች። አሜሪካ ለታይዋን ተጨማሪ ወታደራዊ ድጋፍና ሽያጭ ይፋ ማድረጓን ተከትሎ ቤጂንግ ዋሽንግተንን በእሳት እየተጫወተች ነው ስትል አስጠንቅቃታለች። የቻይና ውጭ ጉዳይ ሚኒስቴር ባወጣው መግለጫ አሜሪካ በታይዋን ሰርጥ ውስጥ የምታካሂደውን ሰላምና መረጋጋትን የሚጎዱ አደገኛ እንቅስቃሴዎች እንድታቆም አሳስበዋል። የዋይት ሀውስ ባሳለፍነው አርብ ባወጣው መግለጫው የተሰናባቹ የፕሬዝዳንት ጆ ባይደን አስተዳደር ለታይዋን የ571.3 ሚሊዮን ዶላር ወታደራዊ ድጋፍ መፍቀዱን አስታውቋል። የዋይት ሀውስ መግለጫ ስለ ወታደራዊ ድጋፉ ዝርዝር ጉዳዮችን ባይሰጥም አሜሪካ ለታይዋን ወታደራዊ ድጋፍ ስትፈቅድ ከ3 ወር ባነሰ ጊዜ ውስጥ ለሁለተኛ ጊዜ ነው ተብሏል። ቻይና ከወራት በፊት ለታይዋን የ567 ሚሊዮን ዶላር ወታደራዊ ድጋፍ ማድረጓ ይታወሳል። የቻይና ውጭ ጉዳይ ሚኒስቴር ይህ እርምጃ የቻይናን ሉዓላዊነትና የደህንነት ጥቅሞችን በእጅጉ ይጥሳል ያለ ሲሆን እንዲህ አይነቱን ተግባር በጽኑ እንደሚቃወምም አስታውቋል። የቢዝነስ ጉዳይ፣ የውጭ ባንኮች ከሀገር ውስጥ ባንኮች ጋር በጥምረት የሚሰሩበት አማራጭ ሊዘረጋ ይገባል ተባለ። ከሰሞኑ የሕዝብ ተወካዮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባ የውጭ ባንኮች ሀገር ውስጥ ገብተው እንዲሰሩ የሚፈቅድ የባንክ ስራ ረቂቅ አዋጅን መርምሮ ማጽደቁ ይታወቃል። የምጣኔ ሀብት ባለሙያ አቶ ደረጀ ፍቃዱ አገልግሎት ለመስጠት ከውጭ ሀገር ወደ ሀገር ውስጥ የሚገቡ ባንኮች በተቻለው መጠን ከሀገር ውስጥ ወይም ሀገር በቀል የፋይናንስ ተቋማት ጋር በጥምረት ወይም በአጋርነት መስራት የሚችሉበት አማራጭ ሊዘረጋ ይገባልም ብለዋል። የውጭ ባንኮች ይዘውት የሚያመጡት አቅምና ቴክኖሎጂ አሰራሩን የሚያዘምን በመሆኑ በሀገር ውስጥ ያሉ ባንኮች አሰራራቸውን በማጤን ተወዳዳሪና ተፈላጊ መሆን የሚችሉበትን ስልት እንዲፈጥሩ ይረዳቸዋልም ብለዋል። ነገር ግን ከውጭ የሚገቡና ሀገር በቀሎቹ በአጋሪነት የማይሰሩ ከሆነ ዘርፉ ፈተና ላይ የሚወድቅበት አጋጣሚ እንደሚኖር ስጋታቸውን ገልጸዋል። የውጭ ባንኮች ወደ ሀገር ውስጥ መግባታቸው ለባንኩም ብሎም ለጠቅላላ የፋይናንሱ ዘርፍ ትልቅ አብዮት የሚፈጥር እንደሆነ የሚያስረዱት ደግሞ ሌላኛው የምጣኔ ሀብት ባለሙያ አቶ ኢዮብ አዳሙ ናቸው። ነገር ግን ባንኮቹ ሀገር ውስጥ መግባታቸው አሉታዊም አዎንታዊ ጎኖች እንዳሏቸው ነው ጨምሮ የገለጹት። የውጭ ባንኮች ይዞት የሚመጡት ሀብት ከሀገር በቀል ባንኮች ጋር የተመጣጠነ ወይም ሚዛናዊ ባለመሆኑ ውድድር ውስጥ ይከታቸዋልም ብለዋል። በሌላ በኩል እንደ ሀገር ያለው የባንክ ኢንዱስትሪም ብሎም አሰራሮች እንዲዘምኑ ሊያደርግ ይችላልም ብለዋል። ዘገባው የመናሪያ ሬዲዮ ነው። ክቡራትና ክቡራን፣ በዛሬው ዕለት የሚውለውን የባንኮች የውጭ ምንዛሬዎች እንመልከት። በከረንሲ ድረገጽ መረጃ መሰረት ዛሬ አንድ የአሜሪካን ዶላር መግዣ ዋጋው 24 ብር ከ148 ሳንቲም ሆኖ ይውላል ተብሏል። በተጨማሪም የአንድ የእንግሊዝ ፓውንድ መግዣ ዋጋ 52 ብር ከ7803 ሳንቲም እንደሆነም ተመላክቷል። በተመሳሳይ 1 ዩሮ በ29 ብር ከ0493 ሳንቲም እንደሆነም ተገልጧል።
ክቡራትና ክቡራን የአይቤክስ ኢንተርቴንመንት ቤተሰቦቻችን፣ የዕለቱ የአይቤክስ ኢንተርቴንመንት ዜናዎች ይህንን ይመስል ነበር። ከቀሪዎቹ የአይቤክስ ኢንተርቴንመንት ፕሮግራሞች ጋር አብራችሁን ሆኖ የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ አማራጮችን ደግሞ like፣ share እና subscribe በማድረግ ወዳጅነታችንን እናጠንክር። መልካም ቀን ይሁንልዎት።